ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። አቤቱ የቀደመውን በደላችንን አታስብብን። ከኔ ጋር በሉ እስኪ። አቤቱ በሉ። የቀደመውን በደላችንን፣ ኃጢአታችንን፣ ክፉ ስራችንን አታስብብን። አቤቱ ጌታ ሆይ ይቅርታህ፣ ቸርነትህ፣ ምሕረትህ፣ ርኅራኄህ ፈጥኖ ይደረግልን። እስመ ተመንደብነ ፈድፋደ፣ ፈጽመን በኃጢአት ወድቀናልና፣ ፈጽመን በድለናልና፣ ፈጽመን ከአንተ ርቀናልና። ኢትዝክር ለነ አበሳነ ዘትካት፣ የቀደመው በደላችንን አታስብብን። ይህን ቃል የተናገረው ነቢዩ ቅዱስ ንጉሥ የሆነው ዳዊት አባታችን፣ የአምላክ ልብ ተብሎ የሚጠራው፣ እግዚአብሔር እጅግ አብዝቶ የሚወደው፣ ከበጎች መካከል አንስቶ ለሀገር መሪነት የመረጠው፣ የእግዚአብሔር ልብ ተብሎ የሚጠራው ነቢዩ ንጉሡ ቅዱስ ዳዊት አባታችን ነው። ዳዊት እንደኛ ሰው ነው። መውደቅ፣ መነሳት፣ ማግኘት፣ ማጣት፣ መሳቅ፣ ማልቀስ፣ ማዘን፣ መደሰት፣ መሾም፣ መሻር፣ ከፍታን፣ ዝቅታን በሕይወት ዘመኑ ያየ ንጉሥ ነው። የእግዚአብሔር ልጆች ምዕመናን፣ በአንድ ወቅት እግዚአብሔርን ይበድላል፣ በሌላ ጊዜ ደግሞ ከወደቀበት በንስሐ ይነሳል። ኢትዝክር ለነ አበሳነ ዘትካት እያለ ፈጣሪውን አምላኩን ተማጽኖ እያደረገ እየለመነ ከወደቀበት እየተነሳ ዛሬ የምንማረው የዳዊት መዝሙር የዘመረልን ቅዱስ አባታችን ዳዊት ነው። አቤቱ የቀደመውን በደላችንን፣ የቀደመውን ኃጢአታችንን፣ የትናንትናውን ክፉ ክፉ ስራችንን አታስብብን ልንለው አይገባም? የእግዚአብሔር ልጆች ማለት የለብንም? በጾም ጊዜ እንዲህ ነው የክርስቲያኖች ጸሎት። አቤቱ የሆነብንን አስብ፣ አቤቱ የቀደመ በደላችንን አታስብብን፣ አቤቱ የቀደመው ክፉ ስራችንን አታስብብን፣ አቤቱ ይቅርታህ፣ ምሕረትህ፣ ቸርነትህ፣ ርኅራኄህ ፈጥኖ በእኛ ላይ ይደረግልን። ፈጽመን አንተን በድለናልና፣ ፈጽመን በኃጢአት በበደል ወድቀናልና፣ ፈጽመን ከአንተ በክፉ ስራ ርቀናልና ጌታ ሆይ የቀደመ በደላችንን አታስብብን። ርድአነ አምላክነ ወመድኃኒነ፣ አቤቱ ፈጣሪያችን አምላካችን እግዚአብሔር ሆይ እርዳን፣ ደግፈን። መዝሙር 78 ቁጥር 8 ላይ። ስንት አልኳችሁ? መዝሙር ስንት አልኳችሁ? ያዙ። የትምህርታችን መነሻ ይሄ ነው። የእግዚአብሔርን ይቅርታ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት የምንማርበት ቀን ነው። የእግዚአብሔር ልጆች ምእመናን፣ ለዚህ ነው ይህችን ቃል የመረጥናት። አቤቱ ይቅርታህ፣ አቤቱ ቸርነትህ፣ አቤቱ ምሕረትህ ፈጥኖ በእኛ ላይ ይደረግልን። ፈጽመን በኃጢአት በበደል በክፋት ወድቀናል፣ ካንተ ርቀናልና። አልራቅንም እንዴ እግዚአብሔር? በበደል ርቀናል፣ በኃጢአት ርቀናል፣ በክፉ ስራ ርቀናል፣ በቅናት፣ በምቀኝነት፣ በሐሜት፣ በተንኮል፣ በክፋት፣ በዘረኝነት ከእግዚአብሔር ርቀናል። ፈጽመን ካንተ ርቀናልና፣ ፈጽመን በኃጢአትና በበደል ወድቀናልና ፈጣሪያችን ሆይ እርዳን፣ ፈጣሪያችን ሆይ ደግፈን። መዝሙር 78 ቁጥር 8 ላይ የሚገኝ ሕያውና ዘላለማዊ የሆነ የአምላካችን ቃል ነው። እንግዲህ የሰው ዘር ሁሉ ይበድላል። ከአዳም ጀምሮ ያለ በደል የኖረ ሰው የለም። የእግዚአብሔር ልጆች፣ ከአዳም ከአባታችን ከሰው ልጅ መጀመሪያ ከአዳም አባታችን ጀምሮ እግዚአብሔርን ያላሳዘነ እግዚአብሔርን ያልበደለ ሰው በምድራችን አይገኝም፣ ከእመቤታችን ከአምላክ እናት በስተቀር። እየሰማችሁ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የልቦናችን ደጅ ይከፈትልን። ከአዳም ጀምሮ እግዚአብሔርን ያልበደለ፣ እግዚአብሔርን ያላሳዘነ፣ በኃጢአት ያልወደቀ የለም። ሁሉም ሰው ይሳሳታል። በለበሰው ሥጋ ሁሉም ሰው ይበድላል፣ ያጠፋል፣ ይወድቃል፣ ይነሳል።
እግዚአብሔር ደግሞ ወደ እሱ ከተመለስን፣ ከተጸጸትን፣ ንስሐ ከገባን፣ ከጾምን፣ ከጸለይን አቤቱ ይቅርታ ፈጥኖ ይደረግልን ካልነው ይራራልን። ለሁላችንም ይራራልን። መድኃኒዓለም አይራራም እንዴ? እግዚአብሔር እኮ መሐሪ ነው። ስሙ መሐሪ እኮ ነው። የእግዚአብሔር ልጆች ምእመናን፣ መሐሪ እግዚአብሔር ወመስተሣህል ርሑቀ መዓት ወብዙኃ ምሕረት ወጻድቅ። እግዚአብሔር መሐሪ ነው። እግዚአብሔር ማለት መሐሪ እኮ ነው። ከአዳም ጀምሮ ያልበደለ፣ ያላጠፋ፣ በኃጢአት ያልወደቀ፣ ያልተሳሳተ፣ እግዚአብሔር ያላስቀየመ ከድንግል ማርያም በስተቀር ሰው የለም። ሁሉም እየወደቀ እየተነሳ ነው። እንኳን የሰው ልጆች መላእክት እንኳን በእሱ ፊት ንጹሐን አይደሉም። ሰው እንኳን የሰው ዘር፣ እንኳን የአዳም ዘር መላእክት እንኳን በእኔ ፊት ንጹሐን አይደሉም። ያልበደለ ያልተሳሳተ የለም። ግን እግዚአብሔር መሐሪ፣ ስሙ መሐሪ ስለሆነ መሐሪ እግዚአብሔር ወመስተሣህል ርሑቀ መዓት ወብዙኃ ምሕረት ወጻድቅ። መዝሙር 102 ቁጥር 8 ላይ። ስንት አልኳችሁ? መዝሙር ጮክ እያላችሁ ንገሩ። መዝሙር 102 ቁጥር 8 ላይ መሐሪ እግዚአብሔር ወመስተሣህል፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እግዚአብሔር ርኅሩኅ ነው። ክብርና ምስጋና ለአምላካችን ይሁን። ርሑቀ መዓት ወብዙኃ ምሕረት፣ መዓቱ የራቀ፣ ምሕረቱ፣ ቸርነቱ፣ ይቅር ባይነቱ የበዛ የእግዚአብሔር መሐሪ እግዚአብሔር አለ። ዳዊት እኮ ነው የተናገረው። መሐሪ እግዚአብሔር ወመስተሣህል፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እግዚአብሔር ለፍጥረቱ ርኅሩህ ነው። ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ መዓቱ የራቀ ነው። ምሕረቱ የበዛ ነው። ቸርነቱ የበዛ ነው። ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ። ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ። የእግዚአብሔር ልጆች ምእመናን፣ እግዚአብሔር መሐሪ፣ መዓቱ የራቀ፣ ምሕረቱ የበዛ፣ ይቅርታው የበዛ፣ በበደልነው ቁጥር፣ ባስቀየምነው ቁጥር ዕለቱን ፈርጄ ላጥፋችሁ የማይል፣ ክብርና ምስጋና ለአምላካችን ይሁን። ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ። ዕለት ዕለት እንበድላለን፣ ዕለት ዕለት እናጠፋለን፣ ዕለት ዕለት እናስቀይመዋለን። በበደልነው ቁጥር ላጥፋችሁ ብለን ዛሬ እዚህ ቦታ እንገኝም ነበር። ስፍራው እንቆም ነበር፣ ቦታው እንቆም ነበር፣ በፊቱ መቆም እንችል ነበር። የእግዚአብሔር ልጆች፣ ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ። በበደልነው፣ ባስቀየምነው፣ ባሳዘንነው፣ ክፉ ክፉ ስራ በሰራን ቁጥር በዚያው ልክ ዕለቱን ፈርጄ ላጥፋችሁ አይለንም አለ። በኃጢአታችን በበደላችን ልክ መከራም አላመጣብንም። አኮ በከመ ኃጢአትነ ዘገብረ ለነ። በኃጢአታችን በበደላችን በምንሰራው ኃጢአት ልክ መከራን አላመጣብንም። ወኢፈደየነ በከመ አበሳነ። በኃጢአታችን ልክ በበደላችን ልክ መከራ አላመጣብንም። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጁ እንደሚራራ፣ አባት ለልጁ እንደሚያዝን እግዚአብሔር ለሚፈሩት እንዲህ ይራራላቸዋል። ክብርና ምስጋና ለመድኃኒዓለም ይሁን። ይራራልናል፣ ያዝንልናል። ስሙ መሐሪ ስለሆነ መሐሪ እግዚአብሔር ወመስተሣህል፣ እግዚአብሔር መሐሪ ነው አለ ዳዊት አባታችን። መዝሙር 102 ቁጥር 8 ላይ ስታነቡ የእግዚአብሔር መሐሪነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅር ባይነት ታገኙታላችሁ። የእግዚአብሔር ልጆች ምእመናን፣ የምንማረው ስለ ይቅርታው ነው፣ ስለ ቸርነቱ ነው፣ ስለ ደግነቱ፣ ስለ ምሕረቱ ነው። በምሕረቱ ነው ወደ በአደባባይ የቆምነው። እኛም ቆመን የምናስተምር፣ እናንተም ተቀምጣችሁ በዚህ በተቀደሰ ስፍራ የተገናኘነው ምሕረቱ ቸርነቱ ነው። የእግዚአብሔር ልጆች፣ ምሕረቱ ቸርነቱ አያልቅምና ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ፣ ምሕረቱ፣ ይቅርታው ከቶ አያልቅምና ሰቆቃወ ኤርምያስ ምዕራፍ 3ኛው ምዕራፍ ላይ የምናገኘው ቃል። ያልጠፋ ነው እንደ ኃጢአታችን፣ እንደ በደላችን፣ እንደ ክፋታችን ስላልፈረደብን ነው። ዕለት ዕለት በምንሰራው ኃጢአት ፈጥኜ ላጥፋችሁ አይለንምና ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ። ስንበድለው አይቶ እንዳላየ ሰምቶ እንዳልሰማ ያልፈናል፣ ይታገሰናል። ከባቲ አበሳ መድኃኔዓለም ሽፍን ያደርገናል፣ ግርድ ያደርገንና ጻድቅ አስመስሎ ያቆመናል። ክብርና ምስጋና ለአምላካችን ይሁን። እንዲቀሥፍ ወትረ ወኢይትመዓዕ ዘልፈ። ዕለት ዕለት ስንበድል፣ ዕለት ዕለት ስናጠፋ፣ ዕለት ዕለት ከትእዛዙ ከሕጉ ስንወጣ ዕለቱን ፈርጄ ላጥፋችሁ አይለንምና ወኢፈደየነ በከመ አበሳነ፣ በኃጢአታችን ልክ በበደላችን ልክ መከራ አላመጣብንምና። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጁ እንደሚራራ እንደሚያዝን እሱም እግዚአብሔርም ለሚፈሩት ይራራላቸዋል። ፈርተው ለሚገዙለት እንደ ፈቃዱ ለሚኖሩለት ይራራላቸዋል። ለሁላችንም ይራራልን። ኢትዝክር ለነ፣ ኢትዝክር ለነ። አቤቱ ይቅርታ፣ አቤቱ ቸርነት፣ አቤቱ ምሕረት ፈጥኖ ለእኛ ይደረግልን። እግዚአብሔር ልጆች ምእመናን፣ ይቅርታ የሚያደርግልን እግዚአብሔር ጸሎታችንን የሚሰማን እኛ እንደ ፈቃዱ ስንኖር ነው። የሚራራልን፣ ይቅር የሚለን፣ የሚያዝንልን እነዚህን አራት ነገሮች እያደረግን ስንቆይ ነው። ስንት አልኳችሁ? አራት ነገሮችን እያደረግን ከለመንነው ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ። አቤቱ እንደ በደላችን፣ አቤቱ እንደ ኃጢአታችን አትፍረድብን፣ ይቅርታ ምሕረትህ ቸርነትህ ፈጥኖ ይደረግልን ካልነው እግዚአብሔር ይሰማናል። የበፊቱን የሰማ እኛን ይሰማናል። የእግዚአብሔር ልጆች፣ የመጀመሪያው አራት ነገሮችን ስናደርግ ነው። ተስፋ ሳንቆርጥ ሁልጊዜም ዘወትር በቤቱ ሆነን ስንጸልይ የሰማችሁ፣ ተስፋ ሳንቆርጥ፣ ከቤቱ ሳንቀር፣ ከመቅደሱ ሳንቀር፣ በቃ የኔ ጥያቄ አልተመለሰልኝም፣ የኔ ጥያቄ ተስፋ የለውም ብለን መጣ ገባ ወጣ ገባ ሳንል በየዕለቱ እየመጣን ተስፋ ሳንቆርጥ እግዚአብሔር ኢትዝክር ለነ አበሳነ ዘትካት፣ አቤቱ ይቅርታ ምሕረትህ ቸርነትህ ፈጥኖ ይደረግልን እያልን እግዚአብሔርን ከጠየቅነው ጥያቄያችንን ይመልስልናል። ሰው አራት ነገሮችን ካደረግን የመጀመሪያው ተስፋ ሳንቆርጥ ዘወትር በቤቱ መገኘት ነው። ሳታቋርጡ በሉ እንጂ ጮክ በሉ። ሳታቋርጡ ዘወትር እግዚአብሔርን አመስግኑ። ሁልጊዜ በጠዋት በማታ በቀን በሌሊት ስትወጡ ስትገቡ ስታገኙ ስታጡ በሐዘን በደስታ በሳቅና በለቅሶ በመከራ በደስታ ጊዜ ሁልጊዜ እግዚአብሔርን ተመስገን በሉት። ሳታቋርጡ ግን ዘወትር ጸልዩ። ጠዋትና ማታ ቀንና ሌሊት ወደ አምላካችሁ ጸሎታችሁን አታቋርጡ። ብርሃነ ዓለም ቅዱስ ጳውሎስ የጸሎትን ጥቅም የሚያውቀው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 47 ላይ ሳታቋርጡ በሉ፣ ሳታቋርጡ ሁልጊዜ ጸልዩ፣ በሁሉም ነገር እግዚአብሔርን አመስግኑ። ተስፋ ሳንቆርጥ ዘወትር እግዚአብሔርን ስንጠይቀው ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። አቤቱ ጌታ ሆይ የቀደመው በደላችንን አታስብብን። አቤቱ ይቅርታና ምሕረትህ ቸርነትህ ፈጥኖ ይደረግልን ብለን ከጠየቅነው ጥያቄያችንን ይመልስናል፣ ጸሎታችንን ይሰማናል። ሳታቋርጡ ሳታቋርጡ ተስፋ ባለመቁረጥ ነው። በሉቃስ ወንጌል 18 ቁጥር 1 ላይ ያለችው ሳያቋርጡ ዘወትር መጸለይ እንዳለባቸው ጌታ በምሳሌ ያስቀመጣት አንዲት መበለት ነበረች። እሷ በምትኖርበት ከተማ አንድ የሀገር ዳኛ ፈራጅ ነበረ። በእሱ ደጅ ላይ እየሄደች ከባለጋራዬ ፍረድልኝ፣ ተገፍቻለሁ፣ ተከፍቻለሁ፣ ግፍ ደርሶብኛል፣ ፍርድ ስጠኝ፣ ፍረድልኝ እያለች ዘወትር በደጃፉ እየተገኘች በዳኛው ቤት ፍረድልኝ እያለች ጠይቀው ነበረ። እሱ ግን እግዚአብሔርን የማይፈራ፣ ለሰው የማይራራ፣ ሃይማኖት የሌለው፣ ፈጣሪውን የማያውቅ ጨካኝ ሰው ነበረ። ከጨካኝ ሰው እግዚአብሔር ይሰውራቸው። አሜን በሉ። አሜን እኮ ይሁንልን ይደረግልን ማለት ነው። እግዚአብሔር የማይፈራ፣ ለድሃ የማይራራ፣ እምነት የሌለው አንድ ጨካኝ ዳኛ ነበር እሷ በምትኖርበት ሀገር። እሷ ደግሞ መበለት ናት። ልጅ የላትም፣ ባል የላትም፣ አክስት የለም፣ አጎት የለም፣ ንብረት የለም፣ ምንም የሌላት ምስኪን ድሃ ሰው ናት። ወደ ዳኛው እየሄደች በደጃፉ እየቆመች ሳትሰለች ተስፋ ሳትቆርጥ ዕለት ዕለት ወደ እሱ ደጅ እየሄደች ከባለጋራዬ ፍረድልኝ፣ ተገፍቻለሁ፣ ተከፍቻለሁ፣ ግፍ ተፈጽሞብኛል እያለች ዕለት ዕለት እየሄደች ትለምነው ነበረ፣ ጥያቄዋን ታቀርብ ነበረ። እሱ ግን እግዚአብሔርን ስለማይፈራ ለሰውም ስለማይራራ እንደ ጉድፍ እያያት ይወጣ ይገባ ነበር። ሲወጣም ነበረች ከደጁ ላይ፣ ሲገባም ከደጁ ላይ ትጠብቀዋለች። ለአያሌ ቀናት፣ ለብዙ ወራት፣ ለብዙ ዓመታት እንዲህ እያለች ኖረች። ያን ጊዜ ወደ ልቡ ተመለሰ ይላል የእግዚአብሔር ቃል። ሉቃስ ወንጌል ምዕራፍ 10 ምዕራፍ 18 ከቁጥር 1 ጀምራችሁ ስታነቡ የምታገኙት ቃል ነው። ከዕለታት አንድ ቀን ወደ ልቡ ተመለሰና ምንም እግዚአብሔርን ባልፈራ ለድሃም ባልራራ ጠዋትና ማታ ከደጃፌ መጥታ ወድቃ ከምታስቸግረኝ ልፍረድላትና ልሂድ አለ። ያ ጨካኝ፣ ያ አረመኔ፣ ለሰው የማይራራ፣ እግዚአብሔርን የማይፈራ አምላክ የለሽ ፈረደላት። እሷም ደስ ብሏት ወደ ቤቷ ገባች። እውነት እላችኋለሁ አለ መድኃኒዓለም፣ ጠዋትና ማታ ቀንና ሌሊት ወደ መቅደሴ እየመጡ ለሚለምኑኝ አልሰማቸውምን? እሰማቸዋለሁ። ጸሎታችንን ይስማን መድኃኒዓለም። ጥያቄያቸውን አልመልስምን? ጥያቄያቸውን እመልሳለሁ። አልራራላቸውምን? እራራላቸዋለሁ። ይራራልናል እግዚአብሔር። መሐሪ እግዚአብሔር ወመስተሣህል፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ርኅሩህ ነው። ስሙ በራሱ ይሄ ነው። የእግዚአብሔር ልጆች ምእመናን፣ ጠዋትና ማታ ቀንና ሌሊት ወደ ቤተ መቅደሴ እየመጡ ችግራቸውን፣ ሐዘናቸውን ንስሐ ገብተው መጥተው ለሚያለቅሱ ለሚጠይቁኝ አልሰማቸውም? እሰማቸዋለሁ። አልራራላቸውም? እራራላቸዋለሁ። ይቅር አልላቸውምን? ይቅር እላቸዋለሁ። ሁላችሁንም ይቅር ይበላችሁ። የመጣችሁት የምሕረት የይቅርታ ቦታ ነው። ይቅርታ የሚሰጥበት፣ ምሕረት የሚሰጥበት፣ በረከት የሚታፈስበት፣ እረፍት፣ ሰላም፣ መረጋጋት ያለበት፣ የዓለምን ጫጫታ የማንሰማበት በቅድስናው ስፍራ ቅዱሳን መላእክት እንደ ሻሽ ተነጥፈው እንደ ቅጠል ረግፈው ፈጣሪያቸውን ቅዱስ ቅዱስ በሚሉበት ስፍራ ነው ያለነው። ጸሎታችን የሚሰማበት፣ ልመናችን የሚሰማበት፣ ጥያቄያችን የሚመለስበት። እውነት እላችኋለሁ የአመፀኛ ዳኛ፣ እግዚአብሔርን የማይፈራ፣ ለድሃ የማይራራ ጠዋትና ማታ እየመጣች ከምትጨቀጭቀኝ ከምታስቸግረኝ ፈርጄላት ልሂድ ብሎ ፈረደላት። እሷም ጥያቄዋ ተመልሶላት ደስ ብሏት ወደ ቤቷ ሄደች። እውነት እላችኋለሁ ጠዋትና ማታ ወደ መቅደሴ እየመጣችሁ ወደ አውደ ምሕረቴ እየመጣችሁ ለምትጠይቁኝ ጥያቄያችሁን አልመልስም? እመልስላችኋለሁ። አልሰማችሁም? እሰማችኋለሁ። የሁላችንን ጥያቄ ይመልስልን መድኃኒዓለም። ሀገራችንንም ሰላም ያደርግልን መድኃኒዓለም። የሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ የሚገኘው ቃል። መበለቲቱ ሳትሰለች ተስፋ ሳትቆርጥ በዚያ በአመፀኛ ዳኛ ደጅ ሁልጊዜ እየመጣች ፍረድልኝ ፍረድልኝ ትለው ነበር። ፈረደላት። እኔም እፈርድላችኋለሁ ይላል። እኔም እፈርድላችኋለሁ፣ ጨካኝ አይደለሁም። ስሜ መሐሪ ነው፣ ስሜ ይቅር ባይ ነው፣ ስሜ ርኅሩህ ነው ይለናል መድኃኒዓለም። በዜና አበው ላይ አንድ መነኩሴ ነበር። እየሰማችሁ ነው? ምን አልኳችሁ? አንድ መነኩሴ ነበረ በገዳም የሚኖር፣ ፈተናው የከበደው፣ መከራው የተደራረበበት፣ ከመከራው ብዛት ከፈተናው ብዛት የተነሳ ጸሎቱን ሁሉ አቋረጠ፣ ተስፋም ቆረጠ። አይ አለ መጨረሻ ላይ፣ በዚህ ገዳም ከመኖርስ እንደው በሲኦል መኖር ይሻላል። ገዳሙ ከሲኦል የከፋ ነው አለ። መከራው ተደራረበበት፣ ፈተናው ከበደው፣ ተስፋ ቆረጠ፣ ጸሎቱን አቋረጠ። መነኩሴ ሲመነኩስ እኮ ለመከራ ነው የሚመነኩሰው አይደል? መከራው ሲመጣ ተሰቀቀና ተስፋ ቆረጠና አይ በዚህ ገዳም ከመኖር በዚያ በሲኦል አለ የሚባለው ስላላየሁት ነው እንጂ በሲኦል መኖር ሳይቀል አይቀርም፣ ይቀል ይሆናል። ጸሎቱን አቋረጠ፣ ተስፋ ቆረጠ፣ መከራው ከበደው። በዚህ ጊዜ መሐሪ እግዚአብሔር ወመስተሣህል፣ መሐሪው አምላክ ይቅር ባዩ ጌታ እንደጠፋ እንደወደቀ እንዳይቀርበት መልአኩን ላከለት። ክብርና ምስጋና ለአምላካችን ይሁን። አንዱን መልአክ አዘዘው እግዚአብሔር። ይሄ መነኩሴ ከገዳም ሊወጣ ነው፣ ሊሰናከል ነው፣ ከተማ ገብቶ ሊበላሽ ነው። ሂድና ሲኦል ያለውን መከራ አሳየው። ከዚህ ከመኖር፣ ገዳም ከመኖር ሲኦል ገብቶ መኖር ይሻላል። ከገዳሙ ኑሮ የሲኦል ኑሮ ሳይሻል አይቀርም ብሏልና በሲኦል ያለውና በገዳም ያለው ልዩነት ሂድና አሳይልኝ አለው። የእግዚአብሔር መልአክ ከሰማይ ወረደ፣ ለሁላችንም ይውረድልን። ወረደ የእግዚአብሔር መልአክ ታዞ መጣ። ታዛዦች ናቸው። ቅዱሳን መላእክት ሲታዘዙ በቅጽበት የተባሉበት ቦታ ይደርሳሉ። ያንን ባህታዊ ያንን መነኩሴ በገዳም ተስፋ ቆርጦ ጸሎት አቋርጦ ተጋድሞ አገኘው ተኝቶ። እየሰማችሁ ነው። ከቃሉ ጋር ናችሁ። እግዚአብሔር ይስማችሁ፣ ልባችሁን ይክፈትላችሁ። ተጋድሞ ተስፋ ቆርጦ ጸሎት አቋርጦ በቃ ተስፋ የለኝም እዚህ ከመኖር ሲኦል መኖር ይሻላል ብሏል። ይህች ቃል ናት እግዚአብሔር የሚያሳዝነው። እግዚአብሔር ይህንና ወደ ሲኦል ውሰደውና በሲኦል ክተተውና በሲኦል ያለውን ስቃይ ማሳይልኝ አለው። ያን ጊዜ እግዚአብሔር መልአክ ወረደ፣ ወዳጄ እንዴት አደርክ አለው። ደህና ነኝ፣ መከራው ከብዶኛል፣ ጸሎትንም ትቼዋለሁ፣ ተስፋም ቆርጫለሁ አለ። ታዲያ በዚህ ከመኖርና በሲኦል ከመኖር የትኛው ይሻላል አለ። በሲኦል መኖር ይሻላል አለ። ና በቃ ላሳየህ፣ ምን ችግር አለ? ወስጄ አሳይሃለሁ ብሎ የእግዚአብሔር መልአክ በቅጽበት ይዞ ወስዶ ከሲኦል ረግረግ ጣለው ይላል። የእግዚአብሔር ልጆች፣ እሳቱ ከማይጠፋ ትሉ ከማያንቀላፋ ዕፄሁ ዘኢይነውም ወእሳቱ ዘኢይጠፍእ፣ እሳቱ አይጠፋ ትሉ አያንቀላፋ የጨለማ ጉድጓድ ከዚህ ዓለም ጨለማ ሰባት እጥፍ ጨለማ ያለበት ዘንዶ የሚርመሰመስበት እረፍት የሌላቸው ትሎች የሚቆረጥሙበት እሳቱ የማይጠፋበት እዚያ ወሰደና ከተተው። 5 ደቂቃ ጠብቀኝ፣ ከ5 ደቂቃ በኋላ ተመልሼ እመጣለሁ አለው። እሳቱ አቃጠለው፣ ለበለበው፣ ፈጀው፣ መድረሻ ሳጣው። የእግዚአብሔር ልጆች 5 ደቂቃ ላይ ነው። አንዲት ደቂቃዋ አንድ ዓመት ሆነች። እየሰማችሁ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አንዲቱ ደቂቃ አንድ ዓመት ያህል ረዘመች። መልአኩ ቶሎ እመጣለሁ ብሎ ነበር። ይሄን ያህል ዓመት ያስቀምጠኛል አለ። ተሰቃየሁ፣ ተቃጠልኩ፣ ነደድኩ አለ። እረፍት አጣሁ አለ። 2 ደቂቃ ነው። 2 ደቂቃ 2 ዓመት ሆነበት። የእግዚአብሔር መልአክ ቀረብኝ። ዋይ ፈጣሪ ሆይ ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደሌ አታስብብኝ አለ። ፍጡነ ይርከበነ ሣህልከ፣ ይቅርታህና ምሕረትህ ቸርነትህና ርኅራኄ ፈጥኖ በእኔ ይደረግልኝ። ማረኝ መሐሪ ነህ አለ። ይቅር በለኝ ይቅር ባይ ነህ። ይቅር አይልም እንዴ መድኃኒዓለም? ተቃጠልኩ ፈጣሪ ነደድኩ አለ። 5 ደቂቃ ብሎኝ መልአኩ ይሄው 2 ዓመት አለፈኝ። ከዚህ ከገባሁ ብዙ ዓመት ሆነኝ፣ ዘገየብኝ፣ ራቀብኝ አለ። አለቀሰ ወደ ፈጣሪ ወደ እግዚአብሔር። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጁ እንደሚራራ እግዚአብሔር ለልጆቹ ይራራል። ለሁላችንም ይራራልን መድኃኒዓለም። ራራለት። አያችሁ እግዚአብሔር አለቀሰ፣ ዋይ አለ፣ ተቃጠልኩ፣ ነደድኩ አለ። ፈጣሪ ይቅር በለኝ፣ ተጸጽቻለሁ፣ እሳቱ ፈጀኝ፣ ትሉ ቆረጠመኝ፣ እንዴት ብዬ እዚህ መቆየት እችላለሁ? አውጣኝ ፈጣሪ፣ አይለምደኝም። ሁለተኛ አይለምደኝም አለ። ጌታችንም 5ቱ ደቂቃ ሳይሞላ በ2 ደቂቃ ውስጥ መልአኩ ተመልሶ እንዲመለስለት አደረገ። መሐሪ እግዚአብሔር ወመስተሣህል፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። ተጸጽተን አልቅሰን ንስሐ ገብተን ይቅር በለን ካልነው ፍጡነ ይርከበነ ሣህልከ እግዚኦ፣ ይቅርታው የበዛ አምላክ፣ ምሕረቱ የበዛ አምላክ። የእግዚአብሔር ልጆች ምእመናን ራራለት። መልአኩን ላከበት፣ ሂድ አውጣው፣ ተሰቃየሁ ብሏል፣ አልቅሷል፣ ተጸጽቷል አለ። መልአኩ መጣና ምን ሆንክ አለው። እሳቱ ፈጀኝ፣ ተቃጠልኩ፣ ነደደ ሰውነቴ፣ ከሰልኩኝ፣ መከራው በዛብኝ አለ። ስንት ደቂቃ ጠብቀኝ ነው ያልከው አለ። 5 ደቂቃ ብለኸኛል፣ አንተ ግን 5 ዓመት ሊሞላ ነው ከመጣህ ገና እኮ ታዲያ 2 ደቂቃ አላለቀም። ለምን አልታገስክም አለ። የእግዚአብሔር ልጆች የምድር ደስታ እንደዚህ ነው፣ የሰማዩ ደግሞ እንደዛ ነው። ያው አንድ ቅዱስ አባት ገድል ላይ ምን ይል መሰላችሁ? በገነት መካከል አንዲት ሰዓት መቆም በምድር ላይ እልፍ ጊዜ እልፍ ዘመን በተድላ በደስታ ከመኖር ያኛው ይበልጣል ይላል። ክብርና ምስጋና ለአምላካችን ይሁን። ያዘጋጀልን ስፍራ እንዲህ አይነት ስፍራ ነው። ደስታው ፍጹም የሆነ የማያልቅ የማይሰለች የእግዚአብሔር ልጆች ምእመናን በገነት መካከል አንዲት ሰዓት መቀመጥ በምድር ላይ ሀብት አግኝቶ ንብረት አግኝቶ ተደስቶ ተንደላቆ እልፍ ጊዜ እልፍ፣ 1000 ጊዜ 1000 ዓመት ከመኖር በገነት መካከል አንዲት ሰዓት መቆየት እንደሚበልጥ እነግራችኋለሁ ይላል። በገነት ላይ ተቃጠልኩ፣ ነደድኩ አለ። 5 ደቂቃ ብለኸኝ 5 ዓመት ሊሞላ ነው። በጣም ረጅም ዘመን ስቃይ በዝቶብኝ ምነው ጨከንክብኝ አለ። አሁን ከዚህ በኋላ እንዴት ነው የምትኖረው አለ። ከዚህ በኋላማ መከራውን በገዳም የነበረውን መከራ በ100 እጥፍ እጥፍ አድርጎ በእኔ ላይ ቢያመጣብኝ ፈጣሪን አላማርረውም አለ። ይቅር በለኝ እለዋለሁ አለ። መከራውን እታገሰዋለሁ አለ። ምክንያቱም እዚህ ያለው መከራ እዛኛው ጋር አይገናኝም። አስተማረው እግዚአብሔር። እግዚአብሔር በአንድም በሌላም ያስተምራል፣ ይመክራል፣ ይገስጻል። የሰው ልጅ ግን አያስተውልም አለ ኢዮብ አባታችን። አስተማረው እግዚአብሔር ስለሚወደው ነው። መሐሪ እግዚአብሔር ወመስተሳይ፣ እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ይቅር ባይ ስለሆነ፣ እግዚአብሔር ቸር ስለሆነ፣ ርሑቀ መዓት ወብዙኃ ምሕረት፣ መዓቱም የራቀ ምሕረቱም የበዛ አምላክ ስለሆነ ያ መነኩሴ እንዳይበላሽበት፣ እንዳይጠፋ፣ እንዳይረክስ፣ ከተማ እንዳይገባ፣ ገዳሙን በዓቱን ለቆ እንዳይወጣበት ሂድና አስተምርልኝ አለ። መልአኩን አዘዘለት። በዚህ ከመኖር በሲኦል መኖር ይሻለኛል። በሲኦል ያለውን እሳት አሳየው እግዚአብሔር። ከዚያ በኋላ የት ነው መኖሪያ? ከዚህ በኋላ ምን ታደርጋለህ ብሎ የእግዚአብሔር መልአክ ጠየቀው። በገዳም እኖራለሁ። እስከ ዛሬ የደረሰብኝን በገዳም ያለውን ፈተና 100 እጥፍ አድርጎ በእኔ ላይ ቢያመጣብኝ ፈጣሪን አላማርረውም፣ አመሰግነዋለሁ አለ። የባሰ ስላየሁ፣ ስቃይ ስላየሁ፣ ሁለቱ ደቂቃ መከራ የ2 ዓመት ስቃይ ሆኖብኛል አለ። ተስፋ ሳንቆርጥ እንጸልይ። ተስፋ በመቁረጡ፣ ጸሎት በማቋረጡ፣ መከራውን በመሰቀቁ የመጣበት መከራ። የመጀመሪያው ምንድነው? ተስፋ ሳንቆርጥ መጸለይ፣ ሳታቋርጡ ሁልጊዜ እግዚአብሔርን ስታገኙ ስታጡ፣ ስታዝኑ ስትደሰቱ፣ ስትወድቁ ስትነሱ፣ በዚህ በጤንነት ጊዜ በበሽታም ጊዜ፣ በማግኘትም ጊዜ በማጣትም ጊዜ ዘወትር እግዚአብሔርን አመስግኑ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ የምናገኘው ሕያውና ዘላለማዊ ቃል ነው። መነኩሴውን እግዚአብሔር ወደ ሲኦል እንዲወርድ አድርጎ 2 ደቂቃ ቆይቶ ከ2 ዓመት በላይ የተሰቃየ መስሎ ተጸጽቶ ምድር ላይ ያለው ገዳም ያለው መከራ 100 እጥፍ ቢደራረብብኝ ፈጣሪን አላማርርም ሳመሰግነው እኖራለሁ ብሎ ወደዚያ መልሶ ወደ ገዳሙ እንዲገባ አደረገው። ሁለተኛው ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ ጌታ ሆይ ይቅርታ፣ ምሕረትህ፣ ቸርነትህ፣ ርኅራኄህ ፈጥኖ ይደረግልን ስንል እኛም ይቅር ባይ መሆን አለብን። የሰማችሁ አላችሁ እዚሁ ሁላችሁም እዚህ ናችሁ ነው ወደ ሰፈር ሄዳችሁ? እዚሁ ነው የእግዚአብሔር ልጅ። ሰላም ያለው እዚህ ነው። እረፍት ያለው እዚህ ነው። መረጋጋት ያለው እዚህ ነው። የዓለሙን ነገር ሰሙት የለ ጆሮ ጭው የሚያደርግ ሰላም የጠፋበት፣ ፍቅር የጠፋበት፣ ሰው በሰው ላይ በአመፅ የተነሳበት፣ የምንገፋፋበት ዓለም ላይ ነው። እዚህ ስንመጣ ይቅር ተባብለን ይቅርታ ስናደርግልን ስንለው እግዚአብሔር ይቅር ይለናል። እግዚአብሔር ይቅር ይለናል። የእግዚአብሔር ልጆች ምእመናን ይቅርታ ተባብለን የበደሉንን ይቅርታ ጠይቀን የበደልናቸውንም ይቅርታ ጠይቀን የበደሉንንም ይቅር ብለናቸው ይቅር በለን አቤቱ ይቅርታ ፈጥኖ ይደረግልን ካልነው እግዚአብሔር ይቅር ባይ አምላክ ነው። የሚራራልን፣ ይቅር የሚለን፣ የሚምረን፣ የሚያዝነን እኛም ለሰው እንዲህ ርኅሩህ ሆነን ሰዎችን ይቅርታ ስናደርግላቸው ይቅር ስንባባል የሰማዩ ጌታ መድኃኔዓለም ይቅር ይለናል። ማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ የበደሏችሁን ይቅር ካላላችሁ አማን እብለክሙ እውነት እላችኋለሁ የሰማይ አባታችሁ እኔ ይቅር አልላችሁም። ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ ይቅርታ ፈጥኖ ይደረግልን ብላችሁ ለመለመን ይቅርታ ጠይቃችሁ ይቅር ተባብላችሁ ይቅር እንባባላለን። የእግዚአብሔር እንታረቃለን። ልባችን በጣም ጨካኝ ነው። እሺ አንልም።
ይቅርታ የይቅርታ ልብ ሊኖረን፣ ይሄ ፀሐይ ሳይገባ ፀሐይዋ ሳትጠልቅባችሁ የበደሏችሁ ካለ ይቅርታ በሏቸው፣ የበደላችሁ ካለ ይቅርታ ጠይቋቸው። ፀሐይዋ እንዳትገባባችሁ እንዳታሳድሩት መርዝ ነው፣ ተፍታችሁ ትደሩ ይለናል እግዚአብሔር ቃል። እንደ ፈቃዱ ስንኖር ነው ይቅርታን የምናገኘው። ፍጡነ ይርከበነ ሳህልከ እግዚኦ፣ አቤቱ ይቅርታ፣ አቤቱ ቸርነት፣ አቤቱ ምሕረት ፈጥኖ ይደረግልን ስትሉ እናንተም ይቅር ተባባላችሁ ይለናል የሰራዊት ጌታ ልዑለ ባህሪ ቅዱሰ ባህሪ ንጹሐ ባህሪ አምላካችን ኢየሱስ ክርስቶስ። ይቅር ተባብላችሁ የበደሏችሁን፣ ያሳዘኗችሁን፣ ክፉ የሰሩባችሁን፣ በአንድም በሌላ መንገድ ያስቀየሟችሁን ይቅር ካላላችኋቸው እውነት እላችኋለሁ የሰማይ አባታችሁ እኔ ይቅር አልላችሁም። አባታችን ሆይ መጸለይ አይቻልም። አባታችን ሆይ የፍቅር ጸሎት ነው። የበደሉንን ይቅር እንዳል አንተ የሰማይ አባታችን ይቅር በለን ስትሉ እኔ ልባችሁን ነው የማየው፣ አፋችሁን አይደለም ይለናል ቅዱስ አምላካችን እግዚአብሔር። የበደሏችሁን ይቅር ካላላችሁ እኔ የሰማይ አባታችሁ ይቅር አልላችሁ። እውነት እውነት እላችኋለሁ ይቅርታን የተማራችሁት ከኔ ነው። ተምሃሩ እኔ ከኔ ከአባታችሁ ተማሩ። በመስቀል ላይ ሆኜ በጡጫ በእርግጫ ስመታ፣ በጥፊ ስመታ፣ ጎኔን በጦር ስወጋ፣ የእሾህ አክሊል ስደፋ፣ ልብሴን ስገፈፍ፣ በችንካር ስመታ፣ ፍጥረት ሁሉ ሲያለቅስልኝ ላድናቸው ከወደቁበት ላነሳቸው የመጣው የሰው ልጆች ስቀለው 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 ሲሉ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው። ይቅር ይበለን መድኃኔዓለም። ከኔ ተማሩ፣ ይቅርታ ከኔ ከአባታችሁ ተማሩ። እየወጉኝ ይቅር በላቸው ነው የምላቸው። እየተፉብኝ ይቅር በላቸው ነው የምላቸው። በችንካር እየመቱ በጦር እየወጉኝ የሾህ አክሊል እየደፉብኝ የሚያደርጉትን ሁሉ አያውቁምና ይቅር በላቸው። ይቅር እንባባል። ፍጡነ ይርከበነ ሳህልከ እግዚኦ፣ አቤቱ ጌታ ሆይ አለ ዳዊት አባታችን፣ ይቅርታ ምሕረትህ ቸርነትህ ርኅራኄህ ፈጥኖ ለእኛ ይደረግልን ስትሉ እናንተም እንደኔ ይቅር ባይ ልብ ይኑራችሁ። እኔ እየወጉኝ ነው ይቅር በላቸው ያልኩት። እኔ እየቸነከሩኝ ነው ይቅር በላቸው ያልኩት። በጦር እየወጉኝ በችንካር እየመቱ የሾህ አክሊል እየደፉብኝ ልብሴን ገፈው እየተሳለቁብኝ አባ የሚያደርጉትን ሁሉ አያውቁምና ይቅር በላቸው ራራላቸው እንደጸለይን እኛም ለወገኖቻችን እኛም ላሳዘኑ ሰዎች እንዲህ አይነት ልብ ሊኖረን ይገባል። ሉቃስ ወንጌል ምዕራፍ 23 ቁጥር 3 ላይ የሚያደርጉትን ሁሉ አያውቁምና አባ ይቅር በላቸው ብሎ መድኃኒዓለም ያስተማረን ይሄንን ነው። ፍጡነ ይርከበነ ሳህልከ እግዚኦ፣ ይቅርታ ምሕረት ቸርነት ፈጥኖ ይደረግልን ካላችሁ ይቅርታ ለማግኘት ይቅር ተባብላችሁ ጠይቁኝ። የሰማችሁ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ይቅርታ ቁልፍ ነው። ፍቅር ቁልፍ ነው። ለጸሎታችን፣ ለጾማችን፣ ለስግደታችን፣ ለማስቀደሳችን ከሰው ፍቅር ከሌለን ሁሉም ነገር ከንቱ ይሆንብናል። የእግዚአብሔር ልጆች ምዕመናንና ምዕመናት፣ አንድ ታሪክ ልንገራችሁ። አባ አርሳኒዎስ የሚባል አንድ የገዳም ባህታዊ ጻድቅ አባት ነበሩ። በዜና አበው ላይ ነው እና እኚህ አባት ከዕለታት አንድ ቀን የእግዚአብሔር መልአክ ወስዶ ከባህር ዳርቻ አስቀመጣቸው። በባህር ዳርቻ ቆመው ተቀምጠው ሳለ አንድ ሰው መጥቶ የሰባራ የተሰበረ እንስራ ይዞ በዚያ ውሃ ሲቀዳ አሳያቸው። መልአኩ ነው ይሄን የሚያሳያቸው። እየሰማችሁ ነው። አዎ፣ በተሰበረ እንስራ ውሃ ይቀዳል፣ ይቀዳል፣ ይቀዳል። እንስራው ሊሞላ አይችልም። ለምን? ለምን? ሰባራ ስለሆነ። ምን እያደረገ ነው? እንደዚህ አይነት ሞኝ ሰዎች በዓለም አሉ እንዴ ብለው አባ አርሳኒዎስ ይገረሙ ነበረ። መልአኩ ነው ይሄን የሚያሳያቸው የነበረው። አንድ ሰው ከባህር ዳርቻ ተቀምጦ በሰባራ እንስራ ዝም ብሎ ውሃ ይቀዳና ያፈሳል። እንስራው ግን ሊሞላ አይችልም። ያን ጊዜ ግራ ገብቷቸው እኚህ አባት መልአኩን ጠየቁት። ምንድን ነው እየሰራ ያለው? እንስራው ሰባራ እንስራ ነው፣ ውሃ ይቀዳበታል፣ ከታች ይፈስበታል። ምን እያደረገ ነው ይሄ ሰው ብሎ አባታችን መልአኩን ቅዱስ መልአክ ጠየቁት ይላል። ቅዱስ አርሳኒዎስም መልአኩን ተርጉምልኝ፣ ይሄ ሰው ምን እየሰራ ነው ብሎ ጠየቀው። መልአኩ ከባህር ዳርቻ በሰባራ እንስራ ውሃ ሲቀዳ ያየኸው ሰው ክርስቲያን ነው። ምንድነው አለ? ምንድነው አለ? ክርስቲያን ነው አለ። ክርስቲያን ነው። ይሄ ክርስቲያን ይጾማል፣ ይጸልያል፣ ይመጸውታል፣ ያስቀድሳል። ዕለት ዕለት ወደ ቤተ ክርስቲያን ይመጣል፣ ይጾማል፣ ይጸልያል፣ ይመጸውታል፣ ያስቀድሳል፣ በጎ በጎ ስራ ይሰራል። የሚሰራ ሰው ነው። የሚሰራ ሰው ነው። ይጾማል፣ ይጸልያል፣ ይመጸውታል፣ ያስቀድሳል። ነገር ግን እንደ ሰባራው እንስራ ከሰዎች ጋር ፍቅር ስለሌለው ጾሙ፣ ጸሎቱ፣ ምጽዋቱ፣ ስግደቱ፣ ወደ ቤተ ክርስቲያን መመላለሱ ሊሞላለት አይችልም። ሁሉም ጎደሎ ይሆንበታል። ይጾማል፣ ይጸልያል። እንጾማለን አይደል? እግዚአብሔር ልጆች ፍቅር ቋተናል። ማጣፈጫው ቅመሙ ፍቅር ነው። እግዚአብሔርሰ ፍቅር ውእቱ። እግዚአብሔር በባህሪው ፍቅር ነው። ፍቅር ከሌለ ከንቱ ነኝ አይደል? ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ የዓለሙን ሁሉ ቋንቋ ባውቅ አለ፣ ከመላእክት ጋር ብነጋገር አለ፣ እስከ ሰባቱ ሰማያት ተለቅቄ ብወጣ አለ፣ ስጋዬን ለእሳት እንዲቃጠል ባደርገው አለ፣ ተራራ የሚያነሳ ሃይማኖት እምነት ቢኖረኝ አለ፣ ከወንድሞቼ ከእህቶቼ ከጓደኞቼ ከባልንጀሮቼ ፍቅር ከሌለኝ ከንቱ ነኝ አለ። አንዳች የምጠቀመው የለኝም አለ። ጾሜ፣ ጸሎቴ፣ ስግደቴ፣ ምጽዋቴ፣ በጎ ስራዬ ብቻውን ሊጠቅመኝ አይችልም አለ። የእግዚአብሔር ልጆች ምእመናን፣ መልአኩ እንዲህ ብሎ ነው የተረጎመላቸው። ከባህር ዳርቻ በሰባራ እንስራ ውሃ ሲቀዳ ያየኸው ሰው የክርስቲያን ምሳሌ ነው። ብዙ ክርስቲያኖች አሉ እንደዚህ አይነት ሰዎች። ይጾማሉ፣ ይጸልያሉ፣ ይመጸውታሉ፣ ያስቀድሳሉ። ነገር ግን እንደ ሰባራው እንስራ ፍቅር የሚባል ነገር ስለጎደለባቸው ጾማቸው፣ ጸሎታቸው ቅድመ እግዚአብሔር አይደርስም። ሁሌ እንደጎደለ ይኖራል። ሙሉ ሆኖ ዋጋ ያሰጣቸው ማለት ከዚህ ይሰውረን መድኃኔዓለም። በደንብ ሰምታችሁ ይሆን? ሰምታችሁኛል? እግዚአብሔር ይስማችሁ። አባ አርሳኒዎስ ናቸው ይሄንን ያዩት። በዜና አበው ላይ አባ አርሳኒዎስ የሚባሉ ናቸው። ያ ሰው ሰባራ እንስራ ይዞ በባህር ዳር ተቀምጦ ዝም ብሎ የሚቀዳ፣ ከታች ሰባራ ስለሆነ ሁልጊዜ እያፈሰሰበት እንስራው የማይሞላ ምንድን ነው? መልአኩ ተርጉምልኝ፣ ይሄ ሰው ምን ማለት ነው? ምን አይነት ሰው ነው? ትርጉሙን ንገረኝ አለ። መልአኩም ከባህር ዳርቻ በሰባራ እንስራ ውሃ ሲቀዳ ሲቀዳ ያየኸው ሰው ክርስቲያን ነው። ያውም የሚጾም፣ የሚጸልይ፣ የሚሰግድ፣ የሚያስቀድስ፣ ከቤተ መቅደስ የማይለይ፣ ነገር ግን እንደ ሰባራው እንስራ ፍቅር የሚባል ነገር ስለጎደለበት ማሰሪያውን ስላልያዘ ጎደሎ ሆኖ ይኖራል። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ ይሞላለት ከእግዚአብሔር ዘንድ ዋጋ ሊያሰጠው አይችልም ይሎ አባታችን ለአባ አርሳኒዎስ መልአኩ ይህን ትርጓሜ ነገረው። ይቅር በለን ብለን ለመጸለይ እኛ የይቅርታ ልብ ይኑረን። እግዚአብሔር ልጆች፣ ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ ጌታ ሆይ መከራው ከብዶናል፣ የቀደመው በደላችንን አታስብብን፣ መከራው ተደራርቦብናል። ይቅርታ፣ ምሕረትህ፣ ቸርነትህ፣ ርኅራኄህ ፈጥኖ ለእኛ ይደረግልን ብላችሁ ስትጸልዩ እናንተም ይቅር ተባብላችሁ ጸልዩ ይለናል መድኃኔዓለም። ይቅር ካላላችሁ ጾማችሁን አልቀበለውም፣ ጸሎታችሁን አልቀበለውም፣ ልመናችሁንም አልሰማውም። እንዲህ በሰባራ እንስራ እንደሚቀዳው ሰው ሁልጊዜ እየፈሰሰ እየፈሰሰ ጾሙና ጸሎታችሁ ሙሉ ሊሆን አይችልም፣ ዋጋ ሊያሰጣችሁ አይችልም፣ እንደጎደላችሁ ትኖራላችሁ ብሎ አባታችን አርሳኒዎስን መልአኩ ተርጉሞላቸዋል። ስለዚህ ይቅር ተባብለን ፍቅር ይዘን ወንድሞቻችንን ወደን ጎረቤቶቻችንን ወደን እንደ ክርስቶስ ሁሉን ቻይ ሆነን፣ እንደዚህ ነው ክርስቲያን ከተባለ ክርስቶስን መስለን መኖር ነው ያለብን። ቅዱስ ጴጥሮስ አምላኩን ፈጣሪውን ኢየሱስ ክርስቶስን ጠይቆታል። እግዚአብሔር ልጆች፣ ይቅር ካላላችሁ ይቅር አልላችሁም ብለህ ትናገራለህ፣ ደጋግመህ ደጋግመህ ታስተምራለህ። ጌታ ሆይ ወንድሞች አሉ፣ እህቶች አሉ፣ ስንት ጊዜ ሲበድሉ ስንት ጊዜ ይቅርታ ላደርግላቸው? ይሄ እኮ ቁልፍ ስለሆነ ማሰሪያ ስለሆነ ያ ሰው ጾመ፣ ጸለየ፣ አለቀሰ፣ ሰገደ፣ መጸወተ እንደ ሰባራው እንስሳ እንስራ ፍቅር የሚባለው ነገር ስለጎደለበት ሁልጊዜ እያፈሰሰ እያፈሰሰ ሳይጠቀም የኖረ ሰው ነው ያ ብሎ መልአኩ የተረጎመለት ፍቅር የሚባለውን ስላጣ ነው። ቅዱስ ጴጥሮስ ጌታዬ አምላኬ ይቅር ካላላችሁ እኔ ይቅር አልላችሁም እያል ደጋግመህ ደጋግመህ ታስተምረናለህ። ወንድሜ፣ እህቴ፣ ወንድሞቼ፣ እህቶቼ ቢበድሉኝ ቢያስቀይሙኝ ስንት ጊዜ ነው ይቅርታ የማደርግላቸው? ዛሬ በደሉ ይቅር አልኳቸው። ትናንት በደሉ ይቅር አልኳቸው። አንድ ጊዜ፣ ሶስት ጊዜ፣ ሰባት ጊዜ፣ ስንት ጊዜ ነው የምታዘኝ ይቅርታ እንዳደርግላቸው? እባክህ ንገረኝ አለ። ሐዋርያትን ወክሎ ከእግሩ ስር ተደፍቶ። ክብርና ምስጋና ለአምላካችን ይሁን። አንድ ጊዜ አይበቃም ጴጥሮስ፣ ሁለት ጊዜ አይበቃም ጴጥሮስ፣ ሰባት ጊዜ አይበቃም ጴጥሮስ። እና ስንት ጊዜ ላድርገው ጌታዬ ሆይ አለ። ሰባት ጊዜ 70 ወንድሞችህን እህቶችህን ይቅር በላቸው። ማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ስንት ጊዜ አለ ጌታ? ስንት ጊዜ አለ? ኧረ ጮክ በሉ። ስንት አለ? ሰባት ጊዜ 70 ሲባዛ ስንት ይሆናል? 490 ጊዜ። አንድ ሰው ቢበድለን 490 ጊዜ ይቅርታ እንድናደርግለት አዞናል መድኃኒዓለም። እኛ ለአንድ ጊዜ ስንት ሽማግሌ እናመላልሳለን? ስንት ሰው እናንገላታለን? የእሷን ነገርማ የእሱን ነገርማ ለእሱ ሰጥቼዋለሁ፣ ለእሱ አይሰጥም። ለእሱ የሚሰጠው ይቅር በላት ይቅር በለው ነው። የእግዚአብሔር ልጆች ምዕመናን፣ ወደዚህ ስንመጣ እንዲህ አይነት ልብ ይዘን ነው። ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ ጌታ ሆይ ይቅርታ ምሕረትህ ቸርነትህ ይደረግልን፣ ፈጽመን በኃጢአት ወድቀናልና መከራችንን አታስብብን እያልን በምንጸልዩ ጊዜ ይቅር ተባላችሁ። ይቅርታ ለማግኘት ይቅር ማለት ይገባል። የእሷን ነገርማ የእሱን ነገርማ ካላሳየኸኝ ተመልሼ መጥቼ አልሳለም፣ ጧፉንም ይሄ አልመጣም። እግዚአብሔር በምናምን ነገር በመናኛ ነገር እግዚአብሔር ይመዘናል። እግዚአብሔር ሰማዩ የሱ፣ ምድሩ የሱ፣ ባህሩ የሱ፣ የብሱ የሱ፣ አኀዜ ዓለም በራው ዓለምን በመዳፉ የኛ የሆነ ምን አለ? እግዚአብሔር ጧፉን አላመጣልህም፣ ዕጣኑን ይዤ አልመጣም፣ ጥላውንም አስቀረዋለሁ። የእሷን ነገር የእሱን ነገር የሚሉ እናቶች፣ በተለይ እናቶችና አባቶች ከፍ ያሉ ሰዎች ከረፍ የሚያደርጉት ያለ የበደሏቸው ይቅር ካላላችሁ እውነት እላችኋለሁ ብትጾሙ፣ ብትጸልዩ፣ ብታስቀድሱ፣ ሥጋ ወደሙ ብትቀበሉ ይቅር አልላችሁም። ሰማዩና ምድሩ ያልፋል፣ ቃሌ ግን ለዘላለም ጸንቶ ይኖራል አያልፍም ይላል። የምነግራችሁ ሕያውና ዘላለማዊ የአምላካችን ቃል ነው። ምድራዊ አይደለም፣ ሰማያዊ ዘላለማዊ የሆነ የፈጣሪያችን ቃል ነው። ቅዱስ ጴጥሮስ ለዚህ ነው ተጨንቆ ተቸግሮ ነው። ስንት ጊዜ ነው ይቅርታ የማደርገው? አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ ሰባት ጊዜ አይደለም አለ መድኃኒዓለም። ቢበድሉ፣ ቢያሳዝኑ፣ ቢያስቀይሙ ሰባት ጊዜ 70 ይቅርታ አድርጉላቸው። እኛ ሰባት ጊዜ 70 አይደለም፣ 490 ጊዜ አይደለም፣ አንድ ጊዜ ይቅር ለማለት ይተናነቀናል፣ ልባችን ይዘጋል፣ ይደፈናል፣ ተስፋ እንቆርጣለን። ክርስቶስ ይሄን አላስተማረንም። እየወጉት ነው ይቅር በላቸው፣ እየቸነከሩት ነው ይቅር በላቸው፣ ምራቅ እየተፉበት በጡጫ በእርግጫ እየመቱ እየተሳለቁበት፣ ፀሐይ ጨልሞለት፣ ጨረቃ ደም ለብሶለት፣ ከዋክብት ረግፈውለት፣ የቤተ መቅደሱ መጋረጃ ተቀዶለት፣ አለቶች ተሰነጣጥቀውለት፣ ሰማይና ምድር አልቅሶለት፣ የሰው ልጆች እንዳያዩት ዓይናቸው ታውሮ ስቀለው ስቀለው ሲሉ፣ ምራቅ ሲተፉ፣ ሲደራረቡ፣ ሲገርፉ፣ ሲያሰቃዩ አባ እስመ ኢያእምሩ እስመ በዘኢያእምሩ ይገብሩ፣ የሚያደርጉትን ሁሉ አያውቁምና አባት ሆይ ይቅር በላቸው። ሰባት ጊዜ 70 ይቅር በላቸው አለው ጴጥሮስ። ጴጥሮስም ዝም አለ። ምን ይበል የእግዚአብሔር ልጅ? ይህ ሕይወቱን በሙሉ እድሜውን ሙሉ ይቅር ባይ መሆን መቻል አለበት። ይቅር ባይ መሆን መቻል አለባችሁ ሲለን በቅዱስ ጴጥሮስ አማካኝነት ለሁላችን ለሰው ዘር በሙሉ የእግዚአብሔር ቃል የተላለፈበት ነው። ማቴዎስ ወንጌል 18 ቁጥር 21 ላይ። ለዚህ ነው እኮ ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ የዓለሙን ሁሉ ቋንቋ ባውቅ አለ፣ በመላእክት ቋንቋ መነጋገር ብችል አለ፣ እስከ ሰባተኛው ሰማይ ብወጣ አለ፣ ተራራውን የሚያነሳ እምነት ቢኖረኝ አለ፣ ስለ ክርስቶስ ፍቅር ስጋዬ ወደ እሳት እንዲቃጠል ባደርገው አለ፣ ከወንድሞቼ ከእህቶቼ ፍቅር ከሌለኝ ከንቱ ነው፣ አንዳች የምጠቀመው ነገር የለም። አንደኛ ቆሮንቶስ ምዕራፍ 13 ላይ።
ይሄ ነው የእግዚአብሔር ልጆች። ወንድምን መውደድ፣ እህትን መውደድ፣ ጎረቤትን መውደድ፣ መደጋገፍ፣ መተቃቀፍ፣ መዋደድ ይሄ መለኮታዊ መመሪያ ነው። እኔ እንደወደድኳችሁ እናንተም እርስ በርስ ከልብ ተዋደዱ። የምትወዱኝ ከሆነ ትእዛዜን ጠብቁ፣ ለበደሏችሁ ይቅርታ አድርጉ። እመሰ ታፈቅሩኒ ዕቀቡ ትእዛዜ። የምትወዱኝ ከሆነ፣ ክርስቲያን ከሆናችሁ ትእዛዜን ጠብቃችሁ ኑሩ። ትእዛዜም ይህች ናት፣ የመጀመሪያይቱ የመጨረሻይቱ። አዎ የመጨረሻይቱ የጸሎት ሁሉ ማሳረጊያ ቁልፍ የሆነችው እኔ እንደወደድኳችሁ እናንተም እርስ በርሳችሁ ከልብ ተዋደዱ፣ ከልብ ተፋቀሩ። ኩሉ ዘይጸልእ ቢጾ ቀታሌ ነፍስ ውእቱ። ወንድሙን የሚጠላ፣ እህቱን የሚጠላ፣ ጎረቤቱን የሚጠላ ነፍሰ ገዳይ ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ። ፍጡነ ይርከበነ ሣህልከ እግዚኦ፣ ይቅር በለን ይቅርታ ፈጥኖ ይደረግልን ስትሉ እናንተ ይቅር ተባባሉና ኑ። ያን ጊዜ ጥያቄያችሁን እመልሳለሁ፣ ይቅርታ ፈጥኜ አደርግላችኋለሁ። እናንተ ግን ከኔ ርቃችኋል። ሰማዩ ከምድር የሚርቀውን ያህል፣ ምስራቅ ከምዕራብ የሚርቀውን ያህል ሐሳባችሁ ከሐሳቤ ርቋል፣ ልባችሁ ከኔ ልብ ርቋል፣ መንገዳችሁ ከኔ መንገድ ርቋል። ተመየጡ ኀቤየ፣ ይቅር ተባብላችሁ ወደ እኔ ተመለሱ። ወአነ እትመየጠክሙ፣ እኔም ወደ እናንተ ምሕረቱን ይቅርታውን ቸርነቱን ይዤ ወደ እናንተ በምሕረት እመለሳለሁ። እግዚአብሔር እኮ ሩቅ አይደለም፣ የራቅነው እኛ ነን። ይሰማችኋል? ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የይቅርታ ልብ ይስጠን፣ ልባችንን ይክፈተው። መድኃኒዓለም ርቃችኋል፣ ከኔ ርቃችኋል። ሰማይ ከምድር የሚርቀውን ያህል፣ ምስራቅ ከምዕራብ የሚርቀውን ያህል ሐሳባችሁ ከሐሳቤ ርቋል፣ ልባችሁ ከኔ ልብ ርቋል፣ መንገዳችሁ ከኔ መንገድ ርቋል። እንዴት ወደ እናንተ ልምጣ? እንዴት ልቅረባችሁ? የራቅነው በቂም፣ በበቀል፣ በቅናት፣ በምቀኝነት፣ በጥላቻ ተሞልተን ነው። የእግዚአብሔር ልጆች፣ እግዚአብሔርሰ ፍቅር ውእቱ። እግዚአብሔር በባህሪው ፍቅር ነው። ስንፋቀር እግዚአብሔር በመካከላችን ነው። ስንጠላላ፣ ስንገፋፋ ደግሞ እግዚአብሔር ከኛ እንደዚህ ይርቀናል እንደ ሰማዩ። ያን ጊዜ ዲያብሎስ ይጫወትብናል። የላይ ፈሪ የታች ፈሪ እያለ ይጫወትብናል። ይሰማችሁ ይሆን? ወንድሙን የሚጠላ፣ እህቱን የሚጠላ፣ ጎረቤቱን የሚጠላ፣ ቤተሰቡን የሚጠላ፣ ባልንጀራውን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳዮች የእግዚአብሔር መንግሥት አይወርሱም። ከተጠላላን፣ ፍቅር ከሌለን የእግዚአብሔር መንግሥት አንወርስም። አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ። ጾሙ፣ ጸሎቱ፣ ሁሉም ነገር ወደ አምላክ የሚደርሰው በፍቅር ሆኖ ሲቀርብ ነው። እግዚአብሔርን እወዳለሁ የሚል ወንድሙን የሚጠላ ሐሰተኛ ነው፣ ውሸታም ነው። ቢመጣ፣ ቢጸልይ፣ ቢጾም፣ ቢያስቀድስ፣ ቢመጸውት እኔ አልቀበለውም፣ ሐሰተኛ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ እግዚአብሔርን እወዳለሁ፣ እግዚአብሔርን አፈቅራለሁ፣ ትእዛዙን እጠብቃለሁ ያለ ወንድሙን እህቱን የሚጠላ፣ ጎረቤቱን ባልንጀራውን የሚጠላ ሰው ግን እሱ ሐሰተኛ ነው። ወንድሙን የማይወድ እርሱ እግዚአብሔርን አይወደውም። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ። ፍጡነ ይርከበነ ሣህልከ እግዚኦ፣ ይቅርታ ፈጥኖ ይደረግልኝ ብላችሁ ስትጠይቁ እናንተም ይቅር ተባብላችሁ ኑ። በጾም ጊዜ፣ በጸሎት ጊዜ ይሄ ከሌለ፣ ማጣፈጫው ቅመሙ ከሌለ ጾማችን ጾም ሆኖ ቅድመ እግዚአብሔር አይደርስ፣ ጸሎታችን ወደ አምላክ አይደርስ። እንዲሁም መምጣት መሄድ ይሆንብናል። ወንድሙን የሚጠላ እህቱን የሚጠላ ሐሰተኛ ነው። ወንድሙን የማይወድ እርሱ እግዚአብሔርን አይወደውም። አንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ ወንድሙን የሚጠላ ሰው በጨለማ ውስጥ ነው የሚኖረው። በምን ውስጥ አለ? በምን ውስጥ አለ? ጨለማ ዲያብሎስ ነው። ብርሃን ክርስቶስ ነው። ሐሰት ዲያብሎስ ነው። እውነት ክርስቶስ ነው። የእግዚአብሔር ልጆች፣ ወንድሙን እህቱን የማይወድ፣ ቤተሰቡን ባልንጀራውን የማይወድ ሰው፣ ጥላቻ ያለው ሰው በጨለማ ውስጥ ይኖራል። ጨለማ ዲያብሎስ ነው። ከዲያብሎስ ጋር እንዳንኖር በተቻለ መጠን የፍቅር ልብ ይኖራል። ይቅርታ ስንጠይቀው ይቅር እንዲለን። ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ ጌታ ሆይ የቀደመው በደላችንን አታስብብን። አቤቱ ይቅርታ፣ ምሕረት፣ ቸርነት፣ ርኅራኄ ለሁላችን ፈጥኖ ይደረግልን ብላችሁ ስትጠይቁ እናንተም ይቅር ተባብላችሁ ኑ ይለናል። ይቅር ተባብላችሁ ኑ። ወንድሙን የሚጠላ፣ እህቱን የሚጠላ፣ ባልንጀራውን የሚጠላ በጨለማ ውስጥ ይኖራል። ጨለማው ዲያብሎስ ነው። ብርሃን ኢየሱስ ክርስቶስ ነው። ፍቅር ክርስቶስ ነው። ጥላቻ ዲያብሎስ ነው። ስለዚህ የፍቅር ልብ ይዘን ይቅርታ እንዲያደርግልን፣ ጸሎታችን እንዲሰማልን፣ ጾማችን ወደ አምላክ እንዲደርስልን፣ ሰላም ያጣችው እንደ ገበቴ ውሃ የምትኳልለው ሀገራችን ሰላም እንድታገኝልን በተሰበረ ልቦና በፍቅር ሆነ አምላካችን ኢየሱስ ክርስቶስን እንጠይቀው። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። ኀቤከ ንጸርሕ፣ ኀቤከ ናዐወዩ፣ ኀቤከ ንትመሃለል። አቤቱ ይቅርታ፣ ቸርነት፣ ምሕረት ፈጥኖ ይደረግልን። ወደ አንተ እናለቅሳለን፣ ወደ አንተ እንጮኻለን፣ ወደ አንተ እንማለላለን። ስንጮህ፣ ስንጸልይ፣ ስናለቅስ ፍቅር ይዘን ሊሆን ይገባል። የእግዚአብሔር ልጆች፣ እነዚህ ከሌሉ ጸሎታችን ቅድመ እግዚአብሔር አይደርስ፣ ፍጡነ ይርከበነ ብንለውም አይሰማን እግዚአብሔር። ሁለተኛው ይቅር ተባብለን በፍቅር ሆነን ኢትዝክር ለነ እንበለው። አቤቱ ይቅርታ፣ አቤቱ ምሕረትህ፣ አቤቱ ቸርነትህ ፈጥኖ ይደረግልን እንበለው። በሶስተኛ ደረጃ ንስሐ ገብተን አቤቱ ይቅር በለን እንበለው። ምን አልኳችሁ? ሶስተኛ ምን አልኳችሁ? ንስሐ ገብተን ተጸጽተን የበደልነውን ክሰን የቀማነውን መልሰን እግዚአብሔርንም ሰውንም ይቅርታ ጠይቀን በንስሐ ሆነን ወደ አምላክ መጥተን ፍጡነ ይርከበነ ሣህልከ እግዚኦ፣ አቤቱ ጌታ ሆይ ፈጽመን በድለናልና ይቅርታ፣ ምሕረትህ፣ ቸርነትህ ፈጥኖ ይደረግልን ብለን ለመጠየቅ ንስሐ ገብተን እንጠይቀው። ንስሐ የሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ቅዱስ ጴጥሮስ ወንጌል ባስተማራቸው ጊዜ አሕዛብ ልባቸው ተከፍቶ ምን እናድርግ፣ ኦ አኀዊነ ምንተ ንግበር፣ ምን እናድርግ፣ ምን እንስራ? ወንጌሉ ልባችንን ከፍቶታል፣ ወደ ውስጣችን ገብቷል። በተሰበረ ልብ ሰምተናል፣ እውነትና ሐሰትን ለይተናል። ምን እናድርግ ብለው ቅዱስ ጴጥሮስንና ሐዋርያትን ጠየቋቸው። ንስሐ ግቡ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም እመኑና ተጠመቁ፣ ኃጢአታችሁ ይደመሰስላችኋል። አያችሁ የእግዚአብሔር ልጆች፣ ንስሐ ስንገባ ኃጢአታችን ይደመሰሳል። ንስሐ ግቡ ነው ያላቸው ቅዱስ ጴጥሮስ የሰበሰባቸው በእግሩ ስር ተደፍተው 3000 ነፍሳት አምነናል፣ ፈጣሪያችንን አምነናል፣ እሱ እንደሆነ የፈጠረን አምነናል፣ ያስተማርከን ትምህርት በልባችን ገብቷል። ምን እናድርግ፣ ምን እንስራ፣ ምን እንታዘዝ ንገረን አሉ። ንስሐ ግቡ፣ ንስሐ ግቡ። እያንዳንዳችሁ በኢየሱስ ክርስቶስ እመኑና ተጠመቁ፣ ኃጢአታችሁና በደላችሁ ይደመሰሳል፣ መንፈስ ቅዱስ በላያችሁ ላይ ያድርባችኋል አላቸው። ሁሉም ንስሐ ገቡ። በአንድ ቀን 3000 ሰዎች አመኑ። ልባቸው ስለተነካ፣ በስብከቱ በትምህርቱ ልባቸው ስለተነካ። እኛ በየቀኑ እንማራለን። ንስሐ የሚገባ ሰው የለም፣ የሚጸጸት ሰው የለም፣ ይቅርታ የሚጠይቅ ሰው የለም። የእግዚአብሔር ልጆች ምዕመናን እና ንስሐ መግባት ያስፈልጋል። ንስሐ ስንገባ እግዚአብሔር ይታረቀናል። ፍጡነ ይርከበነ ስንለው ይቅርታ፣ ምሕረትህ፣ ቸርነትህ ፈጥኖ በእኛ ላይ ይደረግልን ስንለው ይቅርታውን ቸርነቱን ያደርግልናል። ለምን? መሐሪ እግዚአብሔር ስለሆነ። መሐሪ እግዚአብሔር ወመስተሣህል ርሑቀ መዓት ወብዙኃ ምሕረት ወጻድቅ ስለሆነ፣ አቤቱ የቀደመው በደላችንን አታስብብን ብለን ስንጠይቀው መሐሪ ስለሆነ ይምረናል። ርሑቀ መዓት ወብዙኃ ምሕረት፣ እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። መዓቱ የራቀ፣ ምሕረቱ የበዛ፣ ይቅርታው የበዛ አምላክ ነው። በበደልነው ቁጥር በበደልነው ልክ ዕለቱን ፈርጄ ላጥፋባቸው የማይለን፣ ታግሶ ለንስሐ የሚያበቃን፣ እድሜ እየሰጠ እየጠበቀ፣ ስንወጣ እየቀደመ፣ ስንተኛ እየቆመ፣ ሳይጸየፈን ሳይሰለች የሚጠብቀን አምላካችን ይቅር ተባብላችሁ ይቅርታ ጠይቁ ይለናል። ይቅር ተባብለን ይቅርታ ጠይቁ። እሱ ይቅር ባይ ነው። እሱ መሐሪ ነው። ከአባትም በላይ አባት ነው። ከእናትም በላይ እናት ነው። ወበከመ ይምሕር አብ ውሉዶ፣ አባት ለልጁ እንደሚራራ እሱም ለልጆቹ የሚራራ ነው። ለሁላችንም ይራራል።
ሁላችንም የይቅርታ ልብ ይስጠን። እግዚአብሔር አምላክ የሰማነውን ሁሉ በልቦናችን ይጻፍልን። ኢትዝክር ለነ አበሳነ ዘትካት፣ አቤቱ የቀደመ በደላችንን አታስብብን። ይቅርታ፣ ቸርነትህ፣ ምሕረትህ ፈጥኖ ይደረግልን። የሰማነውን ሁሉ በልቦናችን ይጻፍልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። 30፣ 60፣ 100 ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች ለመሆን ያብቃን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።